ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን ኮምፒውተራችንን ስንጠቀም ፍጥነት እንዲኖረውና በደንብ perform እንዲያደርግ ምን ምን ማድረግ አለብን የሚለውን ነገር እናያለን። በዚህ ቪዲዮ መጨረሻ እያንዳንዳችሁ ኮምፒውተራችሁን እንዴት maintain ማድረግ እንዳለባችሁ፣ ችግር ሲያጋጥማችሁ troubleshoot እንዴት ነው የምናደርገው የሚለው ማወቅ ይጠበቅብናል ማለት ነው። አብራችሁን ቆዩ። በመጀመሪያ ደረጃ የ maintenance tip ኦችን እናይና አንዳንድ problem ኦችን እያየን solution ኣቸውን እንዴት ነው የምንሰራው የሚለው እናያለን ማለት ነው። ኮምፒውተራችን በየጊዜው update ማድረግ ይጠበቅብናል። Slow እንዳያደርግ ፍጥነት እንዲኖረው በየጊዜው update ማድረግ አለብን ኮምፒውተራችንን። እሱን ለማድረግ ደግሞ ምንድን ነው የምናደርገው? Start ላይ cursor ኣችንን እንወስድና right click እናደርጋለን። ከዛ setting የሚል ይመጣል ማለት ነው። እችኛዋ setting አንድ click እናደርጋለን። ለምሳሌ እኔን ካያችሁ እዚህ ጋር Windows update የሚለው ጋር "You are up to date" ይለኛል። በየጊዜው update አደርጋለሁ። Connection ያስፈልጋችኋል update ለማድረግ። WiFi or LAN network ጋር ሄዳችሁ በየጊዜው ኮምፒውተራችሁን or ላፕቶፓችሁን update ብታደርጉ ይመረጣል ማለት ነው። ይህም ኮምፒውተራችሁ ላይ እያንዳንዱ software update እንዲሆን ያደርጋል። አዳዲስ feature ኦችም ኮምፒውተራችሁ ላይ operating system ኣችሁ ላይ apply እንዲሆን ይረዳችኋል ማለት ነው። እናንተ ይህን ለማድረግ ምንድን ነው የምታደርጉት? Right click ታደርጋላችሁ። Start ላይ ሄዳችሁ ከዛን setting ትገባላችሁ። Okay፣ setting እንደገባችሁ Windows update የሚል አለ እዚህ ጋር። Okay፣ እዚህ ጋር update ሆኖ ካልሆነ update አድርግ ብሎ check for update ይላል። ለጊዜው ግን እኛ "You are up to date" ይላል። አሁን update ስላደረኩት ማለት ነው። እናንተ በየጊዜው እዚህ ጋር እየመጣችሁ PC ያችሁን update ማድረግ ይጠበቅባችኋል ማለት ነው። በሁለተኛ ደረጃ የምናየው ደግሞ disk clean up ነው። ኮምፒውተራችን smoothly run እንዲያደርግ በየጊዜው temporary ፋይሎች እና የተለያዩ ዲስካችን የሚያጨናንቁትን ፋይሎች clean ማድረግ አለብን። እሱንም ለማድረግ latest Window ላይ Window 11 ላይ ካላችሁ፣ okay፣ start ላይ ትመጡና clean ብላችሁ ብትጽፉ disk clean up የሚል ያመጣላችኋል እዚህ ጋር እንደምታዩት። Okay፣ እሱን አንዴ click አድርጋችሁ እዚህ ጋር clean የምታደርጉትን disk drive ኣችሁን ትመርጣላችሁ። Local disk D or C ን መርጣችሁ እናንተ ጋር ያለውን ፊደል ትመርጡና okay ትሉታላችሁ ማለት ነው። እንደዚህ clean ያደርግላችኋል። እዚህ ጋር clean መሆን ያለበትን መርጣችሁ "Clean up the system files" ትሉታላችሁ ማለት ነው። Okay፣ ስለዚህ እንደዚህ clean ካደረጋችሁት ኮምፒውተራችሁ ፍጥነትም ይጨምራል፣ smoothly run ያደርጋል ማለት ነው። እያንዳንዱ ኦፕሬሽን ምንም ሳይጨናነቅ ፍጥነትም ሳይቀንስ ኮምፒውተራችሁ በደንብ ይሰራላችኋል ማለት ነው። ሶስተኛ ደግሞ የምናየው startup ፕሮግራሞችን manage ማድረግ ነው። ኮምፒውተራችሁ በደንብ ፍጥነት እንዲኖረው ልክ ኮምፒውተራችንን power on እንዳደረግነው ብዙ ሶፍትዌሮች በራሳቸው perform ያደርጋሉ። ምንም እኛ መክፈት ሳይጠበቅብን ራሳቸው እየተከፈቱ ኮምፒውተራችንን busy ያደርጉብናል ማለት ነው። ስለዚህ እሱን ደግሞ stop ለማድረግ ምንድነው የምናደርገው? ኮምፒውተራችን መጀመሪያ አካባቢ ልክ startup ስናደርግ busy ሊሆን ይችላል። ስለዚህ task manager እንከፍታለን። Task manager ን ለመክፈት ደግሞ task bar የሚባለው እዚህ ጋር ትመጡና okay፣ እዚህ አካባቢ right click ታደርጉና task manager የሚል አለ። እሱን አንዴ click ታደርጋላችሁ ማለት ነው። በዚህ ሰዓት ይሄኛው ይከፍትልናል ማለት ነው። እዚህ ጋር ከፍተን እየተጠቀምን ያለነውን ሶፍትዌሮች እዚህ ጋር ያሳየናል ማለት ነው። ስለዚህ እዚህ ጋር ደግሞ background access የሚያደርጉትን ነው የሚያሳየን። Background process ኦችን እዚህ ጋር እንደዚህ ያሳየናል። ስለዚህ እኛ background ላይ busy የሚያደርግብን ሶፍትዌር፣ okay፣ እኛ መክፈት ሳንፈልግ በራሱ የተከፈተውን ሶፍትዌር እዚህ ጋር manage ማድረግ እንችላለን። እሱም task manager ላይ ከመጣችሁ በኋላ ከነኚህ ዝርዝር ውስጥ startup የሚል ከሆነ startup የምትለውን እችን አንዴ click ታደርጋላችሁ። ከዛ እንደምታዩት እዚህ ጋር ብዙ ፕሮግራሞች አሉ። Okay፣ ስለዚህ እኔ already አብዛኞቹን disabled አድርጌዋለሁ። እናንተ እዚህ ጋር መታችሁ enable የሆኑትን enable እንዲሆኑ፣ ልክ ኮምፒውተራችሁ መስራት ሲጀምር power on ሲሆን enable እንዲሆኑ የማትፈልጓቸውን መርጣችሁ ከዚህ ውስጥ disable ማድረግ አለባችሁ ማለት ነው። Okay፣ እዚህ ጋር መጠንቀቅ ያለባችሁ ግን እዚህ ጋር built-in ሶፍትዌሮች ለምሳሌ security፣ health፣ stream ምናምን የሚሉትን disable ባታደርጓቸው ይመረጣል። ለምን? በራሳቸው ጊዜ ቫይረስ ምናምን ሲያጋጥም scan ን ማድረግ እንዲችሉ startup ቢያደርጉ ይመረጣል ማለት ነው። Okay፣ ስለዚህ አስቀድመን እዚህ ጋር ስንመጣ disable ማድረግ ያለብን application ኖችን ለይተን ማወቅ ይገባናል ማለት ነው። ሌላውን ደግሞ ምንድን ነው? ኮምፒውተራችን ላይ antivirus መጫን or active ማድረግ ነው። Windows 10 እና 11 operating system ተጠቃሚ ከሆናችሁ built-in antivirus አለው። Or እዚህ ጋር እችን ቀስት አንዴ click ስታደርጉ፣ okay፣ Windows security የሚል አለ። እችኛዋን ሁልጊዜ እንደዚህ green እንድታበራ scan እያደረጋችሁ ማጥፋት ያለባችሁ ቫይረሶችን scan በማድረግ ሪሙቭ እያደረጋችሁ green እንዲያበራ ሁልጊዜ መጠበቅ አለባችሁ ማለት ነው። ይህን አንዴ click ስናደርግ እያንዳንዱ እዚህ ጋር የምታዩት virus and threat protection፣ account protection፣ firewall and network protection፣ app and browser control የሚሉት እነዚህ በሙሉ device security green እንዲያበሩ እናንተ መስራት አለባችሁ። ምናልባት እዚህ ገብታችሁ አሁን ቫይረስ እና threat protection ላይ manage setting የሚለው፣ okay፣ በአጋጣሚ ያሁን disable ሆኖባችሁ ከሆነ ማለት ነው እዚህ ጋር ቀይ ያበራባችኋል። እዚህ ጋር ቅድም green ያበራው ይሄ ቀይ ሲያበራ እንደዚህ እናንተ እዚህ መታችሁ ይሄን on እያደረጋችሁ ወደ ኋላም ተመልሳችሁ ምናልባት scan ማድረግ ካለባችሁም እዚህ ጋር በየጊዜው ቫይረስ scan እያደረጋችሁ ኮምፒውተራችሁ በደንብ በፍጥነትና ምንም busy ሳይሆን እንዲሰራ በየጊዜው እነኝህን ነገሮች ማድረግ አለባችሁ ማለት ነው። ነገር ግን Windows 8 እና ከዛ በታች ከሆነ operating system ኣችሁ antivirus download አድርጋችሁ ከ official website እነ Avast እና Bitdefender የመሰሉትን download አድርጋችሁ install በማድረግ ሁሌ scan እያደረጋችሁ ኮምፒውተራችሁን smoothly run እንዲያደርግ መጠበቅ አለባችሁ ማለት ነው። ስለዚህ antivirus በጣም ወሳኝ ሚና አለው። So እሱንም install ተደርጎ ሁሌ በየጊዜው scan መደረግ አለበት ማለት ነው። So that ኮምፒውተራችሁ በደንብ ይሰራል ማለት ነው። እነኝም በየጊዜው ኮምፒውተራችን ላይ በየቀኑ እነኝን መስራት አለብን ማለት ነው። እነኝን ካየን አንዳንድ ኮምፒውተራችን ላይ በተደጋጋሚ የሚያስቸግሩ የሚመጡ ችግሮችና እንዴት ነው መፍትሄ የምንሰጣቸው የሚለውን ቀለል ያሉት ብዙ ጊዜ ሊከሰቱ የሚችሉት እናያለን። የመጀመሪያው ምንድን ነው? ኮምፒውተራችን በጣም slow ይሆናል። ያለ ወትሮ ኮምፒውተራችን በጣም ሲንቀረፈፍ እናያለን ማለት ነው። አደጋ ሲፈጠር ምንድን ነው የምናደርገው? መጀመሪያ ቫይረስ attack ማድረግ እና አለማድረጉን check እናደርጋለን። ኮምፒውተራችን ላይ ያው Windows security አለ። Okay፣ ይሄን Windows security check በማድረግ እዚህ ጋር ቅድም ለምሳሌ በስህተት እንደዚህ የምንዘጋው ከሆነ ቀይ ካበራብን እሱን አንዴ click አድርገን፣ okay፣ manage setting እያለን እዚህ ጋር off ሆኖ ከነበረ ማለት ነው on እያደረግን እንደዚህ ከቫይረስ ነፃ መሆኑን ማረጋገጥ አለብን ማለት ነው። በየጊዜው check እያደረግን ቫይረስ attack አድርጎት ከሆነ እዚህ ጋር current threat ኦችን እያየን quick scan እያደረግን ቫይረስ ካመጣ ሪሙቭ እያደረግን ኮምፒውተራችን slow እንዳይሆን ማድረግ እንችላለን ማለት ነው። እዚህ ጋር perform እያደረጉ ያሉትን unnecessary ፋይሎችን መዝጋት፣ ብዙ ፋይል ፕሮግራሞችን ከፍተን ኮምፒውተራችን slow ሊሆን ይችላል። እነሱን ማንፈልጋቸውን ኢንተርኔት እየተጠቀምን ከሆነም ብዙ tab ከፍተን ሊሆን ይችላል። እነሱን መዝጋት አለብን ማለት ነው። ኮምፒውተራችን በፍጥነት እንዲሰራልን ፍጥነቱ እንዲጨምር ማለት ነው። ሌላው የኮምፒውተራችን ፍጥነት የሚቀንሰው ምንድን ነው? ምናልባት ኮምፒውተራችሁ older ከሆነ፣ ትንሽ ቆየት ያለ ከሆነ RAM እና hard drive upgrade መደረግ አለበት ማለት ነው፣ ፍጥነት እንዲጨምር። Hard drive ም እንደዛው size ኡ ትንሽ ከሆነ የተሻለ hard drive ገዝተን የኮምፒውተራችን ፍጥነት እንዲጨምር ማድረግ እንችላለን ማለት ነው። ሌላው ብዙ ጊዜ የሚያስቸግረን ኢንተርኔት issue ነው። ኢንተርኔት አንዳንዴ WiFi or LAN network እያለ ኮምፒውተራችን አልሰራ ሊል ይችላል። ይሄ ከምን የተነሳ ነው የሚለውን መጀመሪያ ለማወቅ መጀመሪያ ምንድነው የምናደርገው? የ WiFi router or modem ኣችንን restart እናደርጋለን። እንደዛም ሆኖ problem solve ካልሆነ ሌላ device ኦች ላይ or ሌላ ኮምፒውተር ላይ እንሄድና ከሞደሙ አለመሆኑን ለማረጋገጥ በሌላ device WiFi or modem ላይ ያለው ኔትወርክ ይሰራል አይሰራ የሚለውን check ካደረግን በኋላ ወደ ኮምፒውተራችን እንመጣና ኮምፒውተራችን ላይ፣ okay፣ የ network setting ኣችንን እናስተካክላለን ማለት ነው። መጀመሪያ ማድረግ ያለብን እዚህ control panel ላይ እንመጣና start ላይ መጥተን control panel ብለን እችኛዋን እንከፍታታለን። Okay, network and internet ይላል። እዚህ ጋር network and sharing center ምትላለች። Okay, change adapter setting እዚህ ጋር ስትመጡ wired ከሆነ እዚህ ጋር ኢንተርኔት ምናልባት በስህተት disable ሆኖ ሊሆን ይችላል። እነኚህ setting ኦች እናንተ ማስተካከል አለባችሁ። እዚህም ጋር enable ሆኖ ማይሰራ ከሆነ፣ እዚህ ጋር connection ኣችሁ ማይሰራ ከሆነ እንደምናደርገው start ላይ እንመጣና right click አድርገን device manager ጋር እንገባለን። Okay, device manager ጋር ከመጣን በኋላ እዚህ ጋር እንደምታዩት network adapter የሚል አለ። ስለዚህ እነኝን እንደዚህ አይነት ምልክት ይመጣል ማለት ነው። እንደዚህ መቶም እዚህ ጋር update እንድናደርግ ማስጠንቀቂያ እየሰጠን ነው። ማይሰራላችሁ ከሆነ እናንተ እነኝን እያንዳንዱን driver update ማድረግ አለባችሁ። Or uninstall አድርጋችሁ reinstall ካደረጋችሁት እንደዛ ይሰራል ማለት ነው። ይህንን step ተከትላችሁ ኮምፒውተራችሁን update ማድረግ አለባችሁ። ለዚህ ሁሉ ግን update ስታደርጉ እያንዳንዱ ነገር እንደተጠበቀ ይሄዳል ማለት ነው። እነኚህ disable የሚሆኑት ነገሮች ይስተካከላሉ። ለዚህ ነው update የሚያስፈልገው ማለት ነው። ሌላ ብዙ ጊዜ የሚያጋጥመን ችግር ምንድን ነው? አንድ ፕሮግራም ከፍተን unresponsive ይሆናል ማለት ነው። በጣም busy የሆነ ያስቸግረናል። Even መዝጋት እስከማንችልበት ድረስ በጣም busy ይሆናል ማለት ነው። Okay፣ በዛን ሰዓት እኛ ምንድን ነው የምናደርገው? ከኮምፒውተራችን ላይ keyboard shortcut በመጠቀም ያን ፕሮግራም force እናደርገዋለን ማለት ነው። Close እናደርጋለን። Close ካደረግን በኋላ ፕሮግራሙ በደንብ response እንዲያደርግልን ምን የምናደርገው? ያን software update እናደርጋለን or uninstall አድርገን ደግመን install እናደርገዋለን ማለት ነው። እሱንም ለማድረግ ከ keyboard ኣችን Control Shift እና Esc የምትለውን ከ keyboard ኣችን ስንጫን task manager እንደዚህ ይከፍትልናል። ያ busy የሚሆነው የኮምፒውተር ሶፍትዌር እዚህ ጋር ይመጣልናል ማለት ነው። እሱን መርጠን ማለት ነው busy የሚያደርገውን ሶፍትዌር ከመረጥን በኋላ end task እንላለን። እዚህ ጋር terminate the selected process ይላል። ስለዚህ ያንን terminate አድርገን በአዲስ እንከፍታለን፣ update እናደርጋለን or uninstall አድርገን ደግመን install እናደርገዋለን ማለት ነው። Smoothly ይሰራልናል ማለት ነው። ሌላውና የመጨረሻው ብዙ ጊዜ የሚያስቸግረን ምንድን ነው? ኮምፒውተራችን ላይ የኮምፒውተር ድምፅ የመበላሸት፣ sound አይሰጠንም ብዙ ጊዜ ኮምፒውተራችን ሲበላሽ ማለት ነው። እሱንም ምንድን ነው የምናደርገው? መጀመሪያ የአውዲዮን በትክክል መርጠናል ወይ የሚለው፣ የ audio output በትክክል ተመርጧል ወይ የሚለውን እዚህ ጋር እናያለን። Sound setting ውስጥ ማለት ነው። Okay, እዚህ ጋር speaker Realtek audio የሚለው እሱን መርጠናል ወይስ አልመረጥንም የሚለውን ካየን በኋላ okay እዚህ ጋር ትክክል ከሆነ እዚህ ጋርም አንዳንዴ X ሊያደርግብን ይችላል። የ sound ኡን setting እዚህ ጋር እናንተ ታዩና X አለመሆኑን ካያችሁ በኋላ ሌላ next እንደምናደርገው ቅድም እንደመጣ ነው። እዚህ ጋር start ላይ right click እናደርግና device manager ላይ አሁንም እንሄዳለን። ከዛም በኋላ audio sound ጋር እንመጣለን ማለት ነው። እችን ቀስት አንዴ click በማድረግ የዚህ የ sound driver በትክክል እየሰራ ነው አይደለም የሚለውን update ካስፈለገው እዚህ ጋር update driver or uninstall አድርገን እንደገና install በማድረግ የኮምፒውተራችንን sound ማስተካከል ይቻላል ማለት ነው። እና እነኚህን ቀለል ያሉ problem ኦችን troubleshoot በራሳችሁ በማድረግ ኮምፒውተር ቤት or ጥገና ቤት መሄድ ሳይጠበቅባችሁ በራሳችሁ እንዲህ ተለማምዳችሁ መስራት ትችላላችሁ ማለት ነው። እስኪ አሁን ሁላችሁም ኮምፒውተራችሁ ላይ ይህንን ሞክሩትና ፍጥነት ጨምሯል አልጨመረም የሚለውን ያስቸገራችሁ ነገር ካለም comment ላይ ያሳውቁኝ። Yeah guys፣ የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like አድርጉልን። እንደዚህ አይነት ቀለል ያሉ የኮምፒውተር tip ኦች ደግሞ እንዲደርሷችሁ ጨርጨር ሚዲያ subscribe በማድረግ ቤተሰብ ሁኑ። ለዛሬ ይብቃን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።